ሌላው የሰራነውን branch ስያሜ መቀየር እንችላለን። ስያሜው ደስ ካላለን ወይ ደግሞ ገላጭ ካልሆንም ስሙን መቀየር እንችላለን። ይህን ለማድረግ የሚያስችለን ትዕዛዝ git branch -m ወይም ደግሞ modify እንለውና አዲሱን ስያሜ እናስገባለን ማለት ነው። አሁን ያለንበት branch git main branch ነው። Let's see together ይሄንን command። አሁን git branch ብትሉት የ branch ኦችን ዝርዝር ይገልጥላችኋል። እዚህ ጋር ያላችሁት main branch ላይ ነው ይለናል። አሁን ለምሳሌ እዚህ test button የሚለው branch ውስጥ እንግባና git checkout ብላችሁ add test button የተባለው branch ውስጥ ግቡ ብትል ወደዚህኛው branch ገባን ማለት ነው። የዚህም branch ስያሜ መቀየር እንችላለን እዚህ ውስጥ ከገባን በኋላ። ይህን ለማድረግ git branch -m ወይም modify ትሉትና ይሄ add test button የሚለውን ስያሜውን መቀየር እንችላለን። ለምሳሌ button የሚለውን ቃል እናሳጥረው እስቲ BTN እንበለው። ከዛ button one ወደዚህ ስም መቀየር እንችላለን። ይህን ከማድረጋችሁ በፊት ግን መጀመሪያ ወደ branch ኡ መግባት አለባችሁ። Git branch m ከማለታችሁ በፊት checkout አድርጋችሁ ወደዚህ branch መግባት አለባችሁ። ይህን ስናደርግ ስሙን ቀየረው ማለት ነው። አሁን በድጋሚ ይሄ git branch ብለን የዝርዝሮችን እንዲያሳየን ብንፈልግ አሁን ያለበት branch አዲስ ስም ይሄ ይሆናል ማለት ነው። Git test button one ይላል ማለት ነው። ቅድም ግን git test button ብቻ ነበር የሚለው። እንደዚህ ማድረጊያ መንገዱ አንድ ነው። ስም መቀየሪያ መንገዱ አንድ ነው። ይሄ ወደ branch ኡ ገብታችሁ ይህን command git branch -m የሚል command በመጫን። Okay፣ ወደ main branch እንመለስ። ሁለተኛ መንገድ ደግሞ አለ። አሁን ለምሳሌ checkout ሳናደርግ ወደዛ branch ሳንገባ ስሙን መቀየር እንችላለን ወይ ብላችሁ ብትጠይቁ ይቻላል። ይህን ለማድረግ የሚያስችላችሁ command ምንድን ነው? Git branch -m ተመሳሳይ command ነው፣ ግን መጀመሪያ የድሮውን ስም ማስገባት አለባችሁ። ከዚያ በኋላ አዲሱን ስም ማስገባት አለባችሁ። ይህን ሲያይ Git የሚያውቀው ምንድን ነው? Okay፣ ይህን የድሮ ስም ወደ አዲስ ስም ቀይርልኝ ማለቱ ነው ብሎ በድሮ ስሙ መጀመሪያ branch ኡን ፈልጎ ያገኘዋል። ከዛ በኋላ አዲስ ስም ይሰጠዋል ማለት ነው። ይህን practice ለማድረግ እንመለስና አሁን git branch ብትሉት እንደምታዩት ያላችሁበት main branch ነው። ይህን refresh ብታደርጉ የ main branch ዋና የተጠበቀው branch ይህን ይመስላል። እንድንቀይር የምፈልገው ስም ይሄ test two የሚለውን፣ test button two የሚለው ማለት ነው። Add test button two የሚለውን ስሙን እንድንቀይር ፈልጋለሁ። ስለዚህ የዚህን ስም ኮፒ አድርጉና git branch -m ወይም modify ትሉና የድሮ ስሙ ይሄ አይደለ፣ እሱን ስም እዚህ ጋር paste አድርጉት። ከዛ አዲሱ ስም ደግሞ የምንፈልገው ስም አሁን ለምሳሌ button የሚለውን አሁንም እናሳጥረው button እንልና underscore ብለን two። የድሮ ስሙ ይሄ ነው። አዲሱ ስም ደግሞ ይሄኛው ነው። Add test btn two። Okay፣ ይህም ብላችሁ enter ብትሉት ተቀበለልን ማለት ነው ትእዛዙን። ስለዚህ ዝርዝራቸውን ለማየት git branch ወይም ደግሞ git branch -a ብትሉት ያሉትን branch ኦች አምስቱንም ይዘረዝርልናል። እንደምታዩት የቀየርነው branch፣ በዚህ መንገድ የቀየርነው branch ስያሜ አዲስ ሆነ ማለት ነው። Git add test button two የሚባል branch አለ ይላል። Very nice።